በኢትዮጵያ ወደ ግል የተዘዋወሩ አብዛኞቹ የልማት ድርጅቶች ለመንግስት ገቢ ከማስገኘት ባለፈ በሚፈለገው ልክ ውጤታማ መሆን አልቻሉም ተባለም። በፕራይቬታይዜሽንና አክሲዮን ገበያ ላይ ትኩረቱን ያደረገ የባለድርሻ አካላት ውይይት በአዲስ አበባ ተካሂዷል። በውይይቱ ላይ አርትስ ቴሌቪዥን ተገኝቶ ነበር። ተከታዩን ዘገባ አዘጋጅተናል። ተከታትለን እንመለስ። የመንግስት የልማት ድርጅቶችን ለግል ባለሀብቱ ለማስተላለፍ መንገድ ይጠርጋል ተብሎ የታመነበት ፕራይቬታይዜሽንና አክሲዮን ገበያ ላይ ትኩረቱን ያደረገ የውይይት መድረክ በአዲስ አበባ ተካሂዷል። በኤችኤስቲ ድርጅት አዘጋጅነት የተካሄደው ይህ ስብሰባ በኢትዮጵያ ባለው የፕራይቬታይዜሽንና አክሲዮን ገበያ ላይ ውይይቱን አድርጓል። የውይይት መድረኩ ዋነኛ ዓላማም ኢትዮጵያ ምን አይነት የፕራይቬታይዜሽንና የአክሲዮን ገበያ ያስፈልጋታል የሚለው ሀሳብ ላይ ለመንግስት ምክር ሀሳብ ማቅረብ እንደሆነ ተገልጧል።
በኢትዮጵያ ውስጥ ባለፉት ጊዜያት የፕራይቬታይዜሽን ሂደት ምን ይመስላል፣ ምን ምን መልካም መልካም ጎኖችና ጠንካራ ጎኖች አሉ፣ ከዚያም ደግሞ ትምህርት ሊወሰድባቸው የሚችሉ ምንድን ናቸው የሚለውን ነገር ነው ያለው።
በስብሰባው ላይም የገንዘብ ሚኒስቴር ሚኒስትር ዴኤታ አቶ ተሾመ ታፈሰ ባደረጉት የመክፈቻ ንግግር ኢትዮጵያ ከእንደዚህ አይነት መድረኮች በፕራይቬታይዜሽንና በአክሲዮን ገበያው በምን መልኩ መሳተፍ እንዳለባት ልምድ ለማካበት ይረዳል ተብሏል። በውይይት መድረኩ በኢትዮጵያ በተለይም በፕራይቬታይዜሽኑ መስክ የተሰሩ ስራዎች ቀርበው በጠንካራና በክፍተቶቻቸው ዙሪያ ምክክር ተደርጓል። ከእነዚህም ውስጥ ባለፉት 27 ዓመታት በሁለት ምዕራፎች 381 የልማት ድርጅቶች በፕራይቬታይዜሽን ወደ ግል እንዲዘዋወሩ የተደረገ ሲሆን ከዚህም መንግስት ከ49 ቢሊዮን ብር በላይ ገቢ ማግኘቱ ተነግሯል። ነገር ግን አብዛኞቹ የልማት ድርጅቶች ወደ ግል ሲዘዋወሩም ለመንግስት ገቢ ከማስገኘት በዘለለ ውጤታማ መሆን እንዳልቻሉ በውይይት መድረኩ ላይ ጥናታዊ ጽሑፍ ያቀረቡት አቶ ጌታቸው ዘውዴ የተናገሩ ሲሆን ይህንን ለማጎልበትም የሌሎች ሀገራትን ተሞክሮ መቅሰም ተገቢ ነው ብለዋል።
ከ privatize ካደረጋቸው ተቋማት ማግኘት የሚፈልገውን ገቢ አግኝተዋል። ወደ 49 ቢሊዮን ብር ያክል ገቢ አግኝተዋል። ከዛም ባሻገር ወደ ግል ዘርፉ የግል ዘርፉ የሚንቀሳቀስበትን ሁኔታ ለመፍጠር ሞክሯል። ነገር ግን ስንመለከት ውጤቱ ብዙም የጎላ አይደለም። በአንድ በኩል በግል ዘርፍ የሚፈለገውን ያክል አስተዋጽኦ የሚጠበቀውን ያክል አልተደረገም።
መንግስት ከሚያገኘው ገቢ ባሻገር ተቋማቱ ምን ደረጃ ላይ ናቸው የሚለውን ጉዳይ እንደማይከታተል፣ በተጨማሪም ወደ ግል የተዘዋወሩ የልማት ድርጅቶች ያሉበትን ሁኔታ የሚከታተል ተቋም እንደሌለም አቶ ጌታቸው በመድረኩ ላይ ተናግረዋል። የሀገሪቱ መንግስት ከዚህ በመማር ፕራይቬታይዜሽንን ብቸኛ አማራጭ አድርጎ መመልከትን ማቆም አለበት ያሉት የውይይት ተሳታፊዎች በተለይም ጥሩ ገቢ የሚያስገኙ የልማት ድርጅቶችን በፕራይቬታይዜሽን ወደ ግል ከማዞር ይልቅ ተወዳዳሪ አድርጎ ማስቀጠልን እንደ አማራጭ አንስተዋል። ከዚህ ጋር ተያይዞም ቻይና በምሳሌነት የተጠቀሰች ሲሆን በዚህም ግዙፎቹ የቴሌኮሙኒኬሽን ኩባንያ የሆኑት ZTE እና ሁዋዌ ኩባንያዎች የቻይና መንግስት የልማት ድርጅት መሆናቸው ላብነት ተነስቷል። ተሳታፊዎች አክለውም መንግስት በፕራይቬታይዜሽንና አክሲዮን ገበያ ዙሪያ ካለፈው ልምድ በመቅሰምም ማን ትክክል እየሰራ ነው፣ አሰራራቸውስ ምን ይመስላል የሚለውን ቢከታተል መልካም ነው ብለዋል። ወደፊትም የፕራይቬታይዜሽን ፍኖተ ካርታ መዘጋጀት እንዳለበት እንዲሁም ግልጽ የሆነ የፕራይቬታይዜሽን ፖሊሲና ዓላማ ሊኖር እንደሚገባም አንስተዋል። በውይይት መድረኩ ላይ በፕራይቬታይዜሽንና አክሲዮን ገበያ ዙሪያም ስኬታማ የሆኑ ሀገራት ተወያዮችም ልምዳቸውን አካፍለዋል።